ጤና ይስጥልን ውድ ኢትዮጵያውያን ኤርትራውያን፣ እንደምን አላችሁ? መረጃዎችን በተለይ ከጦርነቱ ጋር በተያያዘ አዳዲስ መረጃዎች ይዤ የሚቀርብበት ፕሮግራም ነው። ወደ መረጃዎቹ ከመግባቴ በፊት በዕለቱ መወያያ ከሆኑ የተመራረጡ አጫጭር መረጃዎችን አቀርብላችኋለሁ። የመጀመሪያ እንዲሆን የመረጥኩት የሳፋሪኮም መረጃ ነው። ሳፋሪኮም ኢትዮጵያ ውስጥ የቴሌኮም አገልግሎት ተወዳድሮ ለመስጠት ሂደት ከጀመረ ዓመታትን አስቆጥሯል። ከቅርብ ጊዜ ወዲህ በአሜሪካኖች በምዕራባውያኑ ከፍተኛ ጫና በተለይ ብድርን በሚመለከት ጫና ሲደረግበት ነበር። ያን እንግዲህ አልፎ ኢትዮጵያ ውስጥም የዘር መድሎ እያደረገ ነው የሚባለውን ትልቁን ጭቅጭቅ አልፎ ዛሬ በይፋ በምስራቁ የሀገራችን ክፍል በድሬዳዋ ከተማ ጀምሯል። የሳፋሪኮም መምጣት የቴሌኮም አገልግሎትን አንድ ደረጃ ከፍ ያደርጋል ተብሎ ይጠበቃል። ምናልባት እንደ አንድ ኢትዮጵያዊ ሳፋሪኮም ሳይሆን እንዲያድግ እንዲበለጽግ የሚፈልገው ኢትዮ ቴሌኮም ነው። ነገር ግን ኢትዮ ቴሌኮም አሁን ከሚሰራው የበለጠ እንዲሰራ ያነሳሳል። ከፍተኛ የደንበኛ ሽሚያ ይኖራል። ይህ ለተጠቃሚው ሕዝብ እጅግ ጠቃሚ ነው። ነገር ግን ለኢትዮ ቴሌኮም ደግሞ ትልቅ ሸክም ፈተና ሆኖ መጥቷል። አሁን ባልተረጋገጠ መረጃ ምናልባት ዛሬ ጀምሮ ከኢትዮ ቴሌኮም ከሳፋሪኮም የሲም ካርድ ለሚገዙ የአንድ ወር የአየር ጊዜ በነፃ እየሰጠ ነው የሚባል መረጃዎች እየተሰሙ ነው ያሉት። እንግዲህ እንደዚህ አይነት ውድድርን የሚያስፋፉ፣ ዋጋን የሚቀንሱ፣ ጥራትን የሚጨምሩ ነገሮች ይመጣሉ ተብሎ ይጠበቃል። ኢትዮጵያ አንድ አማራጭ ብቻ የምታቀርብ ሀገር ነች። በቴሌኮም service ከኢትዮጵያ ያነሱ በአፍሪካ ውስጥም ብዙ ሀገራት ብዙ አማራጮች አሉ። ይሄ ፈተናም ነው፣ ትልቅም እድል ነው። ለሳፋሪኮም እንግዲህ የተሻለ አገልግሎት ሲያቀርብ ደንበኛ ወደዛ መሄዱ የሚቀር አይደለም። ምናልባት ሌላኛው መረጃ ትልቁ ሌባ በመሆን የሚታወቀው፣ ከእርዳታ ድርጅት በመስረቅ የሚታወቀው ዛሬ ሕግ ፊት መቅረቡን ሰምተናል። አቶ ምትኩ ካሳ የኢትዮጵያ አደጋና ስጋት ኮሚሽነር ሆነው ምዝበራ በመፈጸማቸው ታስረዋል። ምናልባት የታሰሩት ከኤልሻዳይ ጋር በተያያዘ ብቻ ነበረ። ወደፊት ሌሎች ክሶች ይኖራሉ ተብሎ ይጠበቃል። ዛሬ እኚህ የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር የነበሩት አቶ ምትኩ እና ቤተሰባቸው እንዲሁም ግብረ አበሮቻቸው የሙስና ወንጀል ጉዳዮች አቃቤ ሕግ ክስ መስርቻለሁ ብለዋል። እንግዲህ ምርመራው አልቆ ወደ ክስ ተገብተዋል ማለት ነው። ከተከሳሾቹ ውስጥ አንደኛ አቶ ምትኩ ካሳ ጉቲሌ የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር የነበሩ ናቸው። ሁለተኛው አራገው ለማ የብሔራዊ አደጋ ስጋት ስራ አመራር ኮሚሽን የፋይናንስ ዳይሬክተር የነበሩ ናቸው። ሶስተኛው አቶ የማነ ወልደ ማርያም የኤልሻዳይ Relief Fund and Development Association ዋና ዳይሬክተር የነበሩ ናቸው። እኚህ በጣም ታዋቂ ሌባ ናቸው። አራተኛው ዶክተር ዮናስ ወልደ ትንሳኤ የኤልሻዳይ Relief and Development የፋይናንስ ዘርፍ ምክትል ስራ አስኪያጅ የነበሩ ናቸው። ስድስተኛ ወይዘሮ ሶፊያ ጀማል አሉ። እኚህ የአንደኛ ተከሳሽ የትዳር አጋር ናቸው። ወይዘሮ ሶፊያ ጀማል የትልቁ ሌባ አቶ ምትኩ ካሳ ሚስት ናቸው። በተጨማሪ ሰባተኛው ተከሳሽ ወይዘሮ ሚልካ ምትኩ ካሳ፣ ይሄ የትልቁ ሌባ ልጅ ናቸው። ስምንተኛው አቶ እያሱ ምትኩ ካሳ የምትኩ ካሳ ልጅ ናቸው። ዘጠነኛ አቶ መብራቱ አሰፋ የኤልሻዳይ Relief Development Association የመጋዘን ንብረት መዝጋቢ or store officer ናቸው። 10ኛው ገብረ ሚካኤል አብርሃም የኤልሻዳይ store officer ና የንብረት ክፍል ሰራተኛ ናቸው። 11ኛ ዮሐንስ በላይ ተድላ፣ አውቃለሁ እንደን ሰውዬ፣ እሳቸውም ተከሰዋል። 12ኛው አቶ ጌቱ አስራት እንዲሁም 13ኛ ወይዘሮ ህይወት ከበደ ዛሬ ክስ ተመስርቷል። እንግዲህ ከአንድ ቤተሰብ ብዙ ሰው ሲከሰስ የመጀመሪያ ይመስለኛል። ባል፣ ሚስት፣ ሴት ልጅ፣ ወንድ ልጅ ተከሰዋል። ይሄ ሁለቱ ክስ የተፈጸመው ክስ የተፈጸመው እንግዲህ ከኤልሻዳይ ጋር በተያያዘ ነው። ከአደጋ በተሰበሰበ ድጋፍ ጋር በተያያዘ ሌላ ክስ ይመጣል ተብሎ ነው የሚጠበቀው። የአቃቤ ሕግ የክስ ዝርዝር እንደሚያሳየው አንደኛ ተከሳሽ በቀድሞ የግብርና ሚኒስቴር የአደጋ መከላከልና ዝግጁነት እንዲሁም ምግብ ዋስትና ዘርፍ ሚኒስትር ዴኤታ፣ በአሁኑ የብሔራዊ ስጋት አመራር ኮሚሽነርነት ጨምሮ ሌሎች ተከሳሾችም በወንጀል አድራጊነት ተካፋይ በመሆናቸው ነው ስልጣንን አላግባብ ተጠቅመው ከባድ ወንጀል የሙስና ወንጀል ፈጽመዋል ተብሎ የተከሰሱት። በተጨማሪም በወንጀል ድርጊት የተገኘ ገንዘብ ወይም ንብረት ሕጋዊ አስመስሎ ማቅረብም ሌላኛው ወንጀል ሆኗል። በዚህ ወንጀል አንደኛ፣ ሶስተኛ፣ ስድስተኛ፣ ሰባተኛ፣ ስምንተኛ፣ 11ኛ፣ 12ኛና 13ኛ ተከሳሾች ናቸው ክስ የተመሰረተባቸው። በብሔራዊ ባንክ ከተወሰነው ወይም ከተፈቀደው በላይ የውጭ ምንዛሪም ይዞ በመገኘት ወንጀልም አንደኛው ተከሳሽ ራሱ ተከስቷል። ተደራራቢ ክስ ነው ያለው። በከፍተኛ ደረጃ ፍርድ ቤት ልደታ ምድብ አምስተኛ የሙስና ወንጀል ችሎት ነው ይሄ ክስ ዛሬ የተመሰረተው። እንግዲህ ዛሬ በነበረው ችሎት አንደኛ ተከሳሽ፣ ስምንተኛ ተከሳሽ አቶ ምትኩ ካሳና ልጃቸው ከሁለቱ ጠበቆቻቸው ጋር እና 11ኛ ተከሳሽ ችሎት ቀርቦ ማንነታቸው ከተረጋገጠ በኋላ ክሱ ተነቦላቸዋል። ስምንተኛ ተከሳሽ የተከሰሱበት አንቀጽ ዋስትና የማይከለክላቸው በመሆኑ ጉዳያቸው ከውጭ ሆነው እንዲከታተሉ በጠበቆች ተጠይቀዋል። እንግዲህ አንደኛው ተከሳሽ ከባድ ሙስና ወንጀል በመሆኑ አልተፈቀደለትም ማለት ነው። አቃቤ ሕጉ ተቃውሞ ባለማቅረቡ ፍርድ ቤቱ ለስምንተኛው ተከሳሽ ለአቶ ምትኩ ካሳ ልጅ እያሱ ማለት እያሱ በ50 ሺህ ብር ዋስ ከእስር እንዲፈቱ መፈቀዱን ከፍትህ ሚኒስቴር ያገኘነው መረጃ ያመለክታል። በሌላ በኩል አንደኛና 11ኛ ተከሳሾች የክስ መቃወሚያቸውን እስከ መስከረም 10፣ አቃቤ በመቃወሚያ ላይ እስከ መስከረም 20 አስተያየት እንዲሰጥበት በማለት በዚህም ላይ ብይን ለመስጠትና ሌሎች ተከሳሾች ሲቀርቡ ለማየት ተለዋጭ ቀጠሮ በመስጠት ተከሳሾቹ በማረሚያ ቤት እንዲቆዩ የፌዴራል ፖሊስ እንዲሁም ሌሎች አስፈላጊ አካላት እንዲያቀርቡ ታዞ የዛሬው ውሎ በዚህ ተጠናቋል። ይሄ እንዲህ እየተከታተልን የምናቀርብ ይሆናል። ምናልባት ጠቅላይ ሚኒስትሩን በሚመለከት ከትላንት ጀምሮ በአልጄሪያ ዋና ከተማ አልጀርስ ጉብኝት እያደረጉ ነው ያሉት። ዛሬ የሰማዕታት ሐውልት ላይ የአበባ ጉንጉን አኑረዋል፣ ማስታወሻም ጽፈዋል። እንዲሁም ደግሞ አልጀርስ የሚገኘውንም ሙዚየም በመጎብኘት ላይ ይገኛሉ። ጠቅላይ ሚኒስትሩ እንግዲህ ውጭ ጉብኝት በሚያደርጉበት ጊዜ ኢትዮጵያ ውስጥ ከፍተኛ ጦርነት የተደረገ ነው ያለው። ከጦርነቱ ጋር በተያያዘ መረጃዎችን ወደ ኋላ አቀርብላችኋለሁ። ከዚሁ ወደ መረጃ ሳንወጣ የኢትዮጵያ አየር ኃይል ታፍራና ተከብራ እንድትኖር በላቀ ዝግጁነት ላይ ይገኛል ያሉት ሌተናል ጀነራል ይልማ መርዳሳ ናቸው። የአየር ኃይሉ መክፈል የሚገባውን መስዋዕትነት ሁሉ ከፍሎ ኢትዮጵያ ታፍራና ተከብራ እንድትኖር ለማድረግ በላቀ የዝግጁነት ደረጃ ላይ ይገኛል ሲሉም ነው ጀነራል ይልማ መርዳሳ የተናገሩት። ይህንን የተናገሩት የኢፌዴሪ ኃይል አካዳሚ በኤሌክትሮኒክስ፣ በአውሮፕላን አካል ጥገና እንዲሁም ሞተር ጥገና እንዲሁም በመሰረታዊ የአቪዬሽን ሙያ ያሰለጠናቸውን የሰራዊት አባላት ዛሬ ባስመረቀበት ወቅት ነው። ሌተናል ጀነራል ይልማ መርዳሳ በምረቃ ወቅት በምረቃው ስነ ስርዓት ላይ ባደረጉት ንግግር አየር ኃይሉ ከሀገራዊ ለውጡና ከተቋሙ ሪፎርም በኋላ የዝግጁነት አቅሙን ለማሳደግ በሰው ኃይል ግንባታ፣ በዘመናዊ ትጥቆች እንዲሁም ቴክኖሎጂ ብሎም ሰፋፊ የውጊያ መሰረተ ልማቶችን በማሟላት በትኩረት መስራት ላይ እንደሚገኝም ገልጸዋል። ተመራቂዎቹ ያለንበትን ወቅት በመረዳትና የተማራችሁትን ሙያ ወደ ተግባር በመቀየር ሀገራዊ ግዴታችሁን መወጣት አለባችሁ ሲሉም ነው ያሳሰቡት። ይህንን መረጃ ያገኘነው ከመከላከያ ሚኒስቴር ፌስቡክ ገጽ ነው። ለታላቅ ሀገር ታላቅ ተቋም በመገንባት ብሎም ብቃትና ጥራት ያላቸውን ባለሙያዎች በማፍራትና የኢትዮጵያን ጠላቶች ድባቅ በመምታት አየር ኃይሉ የጀግኖች መፍለቂያ መሆኑን በተግባር እያስመሰከረ እንደሚገኝም ዋና አዛዡ ተናግሯል። ከዚሁ መረጃ ሳንወጣ መከላከያ ሰራዊት ዛሬ በኢትዮጵያ ወቅታዊ ሁኔታ ላይ ለዓለም አቀፍ ማህበረሰብ ተወካዮች ማብራሪያ ሰጥቷል። ማብራሪያውን እንግዲህ የሰጡት የሀገር መከላከያ ሰራዊት የውጭ ጉዳይ የውጭ ግንኙነት ክፍል በኢትዮጵያ ያለው ወቅታዊ ሁኔታ ላይ በኢትዮጵያ ውስጥ የሚገኙ ዓለም አቀፍ ማህበረሰብ ተወካዮችና የሰላም ጸጥታ ኃላፊዎች እንዲሁም ለሀገራት ወታደራዊ አመራሮች ናቸው ማብራሪያ የሰጡት። የመከላከያ የውጭ ግንኙነት እና ወታደራዊ ትብብር ዳይሬክተር ሜጀር ጀነራል ተሾመ ናቸው። የሀገር መከላከያ ሰራዊት ኢትዮጵያ ላይ የሚቃጡ ማናቸውንም አይነት የጥፋት ሙከራዎች በአስተማማኝ መልኩ መቀልበስና መመከት የሚያስችል ቁመና ላይ እንደሚገኝ ማብራሪያ የሰጡት። የህወሓት የሽብር ቡድን የሰላም አማራጮችን በመግፋት የኢትዮጵያ ጦር ላይ ዳግም ጥቃት መክፈቱን፣ ይህም የሽብር ቡድኑ ለሰላም ፍላጎት እንደሌለው የሚያሳይ እንደሆነ ሜጀር ጀነራል ተሾመ ለወታደራዊ አመራሮች አብራርተዋል።
ህወሓት የጀመረው ጦርነት በቴክኖሎጂ መረጋገጥ የሚችል እንደሆነ፣ የሽብር ቡድኑ በውትወታ ራማ፣ ቢሶበር እና ዞብል እንዲሁም በአፋር ድንበር ጦርነት መክፈቱንም ነው ዛሬ ያብራሩት። መከላከያ ሰራዊቱ የሀገሩን ዳር ድንበር እንዲሁም የህዝቡን ደህንነት የመጠበቅ ኃላፊነት እንዳለበት ያነሱት ሜጀር ጀነራል ተሾመ፣ መከላከያ እንደ አንድ ቁልፍ የብሔራዊ ማስፈጸሚያ አቅም የኢትዮጵያን ብሔራዊ ጥቅም በተለይም የህልውናን ጥቅም የማስከበር ተቋማዊ ግዴታ አለበትም ብለው ነው ማብራሪያ የሰጡት። ስለሆነም ዓለም አቀፍ ማህበረሰብ የኢትዮጵያን እውነት፣ ለሰላም የተከፈለውን ዋጋ መረዳትና ከኢትዮጵያ ጎን ሊቆም እንደሚገባም ማብራራታቸውን ኢቢሲ ዘግቦ አግኝተናል። በሽብር ቡድኑ በሚፈበረኩ የተዛቡ መረጃዎች ዓለም አቀፍ ማህበረሰብ ሊሳሳት እንደማይገባም፣ ጥቃቱም እንዴት እንደተጀመረ በቀላሉ መለየት እንደሚቻል አንስተዋል። የኢትዮጵያ ሰራዊት በሽብር ቡድኑ የተቃጣበትን ጥቃት በአግባቡ እየመከተ እንደሆነ፣ ለዚህ ደግሞ የማንንም ፈቃድ እንደማያስፈልግ ነው የገለጹት። እንግዲህ ዋና ዋና ዜናዎችን በዚህ ላብቃና ወደ ጦር ሜዳ መረጃዎች ለመሻገር እወዳለሁ። እንደሚታወቀው የጦር ውሎ መረጃዎች በከፍተኛ ጥንቃቄ መዘገብ ያለበት ነው። ከመንግስት ሚዲያዎች፣ I think ከአማራ ማስ ሚዲያ በተወሰነ መልኩ የትግርኛ ፕሮግራማቸው ላይ ፍንጭ ሰጥተው እንዲሁም ደግሞ የጠቅላይ ሚኒስትሩ አማካሪ የሆኑት ዲያቆን ዳንኤል ክብረት ከጻፉት በዘለለ ዝግጁ መሆናቸውን፣ አሸናፊ መሆናቸውን ከመግለጽ ያለፈ ዝርዝር መረጃ እየተላለፈ አይደለም። ነገር ግን ከአካባቢው የሚወጡ ምንጮች አሁንም በ TPLF በኩል ከፍተኛ የሆነ casualty እንዳለ ነው የሚያሳዩት። በቁጥርም አስደግፈው የሚናገሩ አሉ። በተለይ በዚህ 2-3 ቀን ውስጥ ብቻ ከ TPLF በኩል 17,000 ያክል ጀሌዎች እንደተደመሰሱ ነው መረጃ እየወጡ ያሉት። ይህንን መረጃ የሚያቃብሉን ወዳጆቻችን መረጃው ብዙም ደስተኛ አይደለም። የሚሞተው ያው ምስኪኑ ህዝብ ነው። ያ ህዝብ በሚሞተው ሞት ብዙዎች ደስተኛ አይደሉም። ነገር ግን አማራጭ ስለጠፋ የሚደረግ እንደሆነ ነው። ምናልባትም ድሮን በተደጋጋሚ ጥቃት እየፈጸመ እንደሆነ፣ የከባድ መሳሪያዎች ድምፅ እየተሰሙ እንደሆነ ከአካባቢ እየወጡ ነው ያሉት። በተለይ በተከበው እንዳሉ የ TPLF ኃይሎች በቆረጣ መከላከያን ለመቁረጥ የመጡ ተቆርጠው እንዳሉና እንደ ሰከረ ሰው እያለቀሱ እንዳሉ ነው እየታየ ያለው። እንግዲህ አንዳንዱ ኢትዮጵያውያን ነን እኛም፣ ነገር ግን ምርጫ ስለሌለን አባት እናቶቻችንን እየገደሉ ነው ከዛ ያመጡን የሚሉ መረጃዎችን ከዛ አካባቢ የሚጽፉ ሰዎች social media ላይ ሲጽፉ አይቻለው። ፈጣሪ ከዚያ አውጥቶን በሰላም የምንኖርበት ቀን ናፍቆናል ይላሉ የ TPLF ጀሌዎች ከተከበቡ በኋላ ነው። እኔ በተወሰነ መልኩ ይሄ ጥምር ጦር እርምጃ እየወሰደ ባለበት ሁኔታ የሚወሩ ነገሮች በትክክል የተዋጊ ኃይሎቹን፣ የሽብር ቡድን ኃይሎችን ፍላጎት ይገልጻል ብዬ አላምንም። ምናልባት መከላከያ ኃይሉ እስኪያወጣ ድረስ ትክክለኛ figure ላይ ልንለያይ እንችላለን። አንድ ነገር ግን ከመከላከያ መግለጫ ማወቅ ይቻላል። የህዝብ ማዕበል እየመጣ እየተፈጀ ነው። ከዶክተር አብርሃም በላይም መግለጫ መረዳት ይቻላል። የሰላም አማራጭ ይሻላል። መቼም የትግራይ ተወላጅ ናቸው። ህዝብ እየመጣ ሲያልቅ አንጀታቸው የሚችል አይደለም። ብዙ ህዝብ እያለቀ እንደሆን፣ ምናልባትም 17 ሺህ ሊያንስ ወይ ሊበዛ ቢችል እንጂ ህዝብ እያለቀ እንደሆነ ግን ምንም ጥርጥር የለውም። TPLF ኦች ግን በጣም dynamic ቀይረዋል። በሚገርም ሁኔታ ሰላም ለኢትዮጵያ ብለው እየጻፉ ነው። ይሄን የሚጽፉት ኢትዮጵያ ስትፈርስ በማየታችን እድለኞች ነን ያሉ እነ አሉላ እነ ስታሊን ናቸው። ይሄ በጣም የሚገርም ይሉኝታ ቢስነት ነው። ሰላም ለኢትዮጵያ የሰላም ኃይል መስሎ መምጣት በግልጽም የጻፉ ነው። Victimhood እንጫወት እያሉ ነው ያሉት እና በዚህ አንጻር ላይ በተለይ ትዊተር ላይ እያደረጉ ያሉት ዘመቻ ዓለምን እንደገና ለማሳሳት ነው። መከላከያ ሰራዊት ዛሬ በኢትዮጵያ ያሉትን፣ በተለይ አዲስ አበባ ያሉትን የተለያዩ ዓለም አቀፍ ተቋማት አመራሮችን ሰብስቦ ያወጣው ማብራሪያ፣ የሰጠው ማብራሪያ ተገቢ ቢሆንም በማህበራዊ ሚዲያ ሰሞኑን የኢትዮጵያ እውነት በኢትዮጵያውያንና በኤርትራውያን እንዲሁም የኢትዮጵያ ወዳጆች የበላይነት አግኝቷል። ይሄ ተጠናክሮ መቀጠል አለበት። ሰላም የሚፈልጉ ከሆነ፣ የእውነት ሰላም ከሆነ የሰላም ጸር የሆነውን TPLF ን ማስወገድ፣ ለሰላም ጸር የሆኑ የታጠቁ መሳሪያዎችን መፍታት ተገቢ ይመስለኛል። ሰላም እንዲሆን መመኘት ጥሩ ነው። ሰላም እንዲሆን መስበክ ጥሩ ነው። ሰይጣንም ሰላም ቢሰብክ ጥሩ ነው። ግን እኔ ገርሞኛል። ሰይጣን ሰላም ሲሰብክ ብዙ አላምነውም። እንደዛ TPLF ኦች ሰላም ስሉ፣ ጸረ ሰላም ኃይሎች ሰላም ስሉ ለማመን ይከብዳል። ሌባ ስለ ሌብነት አብዝቶ ካወራ አስቸጋሪ ነው። ሰላም የሚያደፈርስ ስለ ሰላም አብዝቶ ካወራ አስቸጋሪ ነው። TPLF ኦች I think የጀመሩት ጦርነት ብዙም እንደማያስኬዳቸው አውቀዋል። ትላንት በነበረን ፕሮግራም እንዳልነውም እየተወቁ እንደሆነ ይታወቃል። አንዳንድ ቦታዎችን ሆን ብሎ በመልቀቅ መንግስት የመከላከያ ሰራዊት አይቀጡ ቅጣት እየቀጣቸው እንደሆነ ይታወቃል። ያሰቡትን አይደለም ሊያሳኩ ከመጡ በኋላ መመለስ እንደተሳናቸው ይታወቃል። እርስ በርሳቸው አሳልፎ ስለማይሰጣጡ እንጂ ከፍተኛ ኪሳራ ውስጥ እንደገቡ ይታወቃል። እንደሚታወቀው ሁለት ሀገርን አሸንፎ አዲስ ሀገር መመስረት ደግሞ ፈጽሞ የማይቻል ቅዠት እንደሆነ ይታወቃል። ከዚህ አንጻር ሌሎች የእነሱን ፕሮፓጋንዳ አንስተው የሚያራግቡ ሚዲያዎችም ተቋማትም I think የመከሯቸው ይመስላል። Tone ኡን ቀይረዋል። ይህንን በመረዳት እኛም በተለይ ትዊተር ላይ የሚደረገውን የዘመቻ መቀላቀል የኢትዮጵያን እውነት፣ የመከላከያ ሰራዊታችንን እውነት ማስረዳት ነው። ጦርነቱን የጀመሩት እነሱ ናቸው። ሰላም ያደፈረሱት እነሱ ናቸው። ተኩስ አቁም ስምምነቱን የጣሱት እነሱ ናቸው። ተጠያቂ የሚሆኑት ራሳቸው ናቸው። ከአንዴም ሁለቴ ሶስቴ ዓለምንም ሊያታልሉ አይገባም፣ እኛንም ሊያታልሉ አይገባም። በምንም ሞራላዊ መስፈርት እነሱ ከኛ የበላይ የሚሆኑበት መንገድ የለም፣ መንገድ የለም። ከዚህ አንጻር በተለይ social media ላይ የምናደርገውን ዘመቻ፣ በተለይ ትዊተር ላይ የምናደርገውን ዘመቻ ማቀጣጠል አለብን። እውነት እያለን መሸነፍ የለብንም። ሚዲያው ላይ መሸነፍ የለብንም። በብዛት፣ በእውነት፣ በሀቅ እኛ እንበልጣለን። በግብ እኛ እንበልጣለን። ሰራዊታችን መሬት ላይ ያለውን ስራ ይሰራል። ጥምር ኃይሉ መሬት ላይ ያለውን ስራ ይሰራል። Contain ያደርጋቸዋል፣ ይደመስሳቸዋል። ምንም ጥያቄ የለውም። እኔ ምንም ቅንጣት ታክል ጥርጣሬ የለኝም። መከላከያችን ቢወጣ፣ ቢገባ፣ ቢገፋ፣ ቢያፈገፍግ ሳይንሳዊ ስራ ሰርቶ እንደሚያጠፋቸው ምንም ጥርጥር የለኝም። ለአፍታ አልጠራጠርም። እሱ ምናልባትም መበለጥ ካለ ልንበለጥ የምንችለው ባለመስማማት፣ ባለመግባባት፣ የእኛኑ ልዩነት ተጠቅመው እኛኑ መስለው ይሉኝታ የላቸውም እነሱ ለመገልበጥ ኢትዮጵያ ሰላም ለኢትዮጵያ ብሎ ለመስበክ እና አሉላ አያፍሩም። እኔ ቢሆን በ fake account እጽፋለሁ እንጂ ተነስቼ በራሴ account ኢትዮጵያ ስትፈርስ ስላየው ደስ ብሎኛል። ኢትዮጵያን መጥራት ተጸይፈው ጦቢያ ቻገር ያሉ የነበሩ ዛሬ ኢትዮጵያ ሰላም ለኢትዮጵያ፣ ሰላም ለኢትዮጵያ ብሎ ሲጽፉ ይሉኝታ የላቸው፣ ግብ አላቸው እነሱ። እየሳሙ ማፍረስ ይችሉበታል። እየሳቁ መግደል ይችሉበታል። ይሁዳ ናቸው። TPLF ኦች ይሁዳ ናቸው። ለ30 ዲናር ሀገር የሚሸጡ በጣም ከሃዲ ናቸው። ነገር ግን እንደ ድሮ በጨለማ በጫካ ውስጥ እንዳያደርጉ የእውነት ማብራት በማብራት እነሱን ማስበርገግ መቻል አለብን። በተለይ የትዊተር ጫካ ለእኛ የተሻለ አማራጭ ነው። ሚዲያው ላይ እንርታቸው። ሜዳው ላይ ጀግኖች አሉልን። መረጃዎች፣ አዳዲስ መረጃዎች፣ እየወጡ ያሉ መረጃዎች እንግዲህ verify መደረግ አለባቸው። ከጦርነቱ አንጻር የሰማናቸውን ነገሮች በሙሉ ለማቅረብ ትንሽ እንቸገራለን። አዳዲስ መረጃዎች ምናልባት በተረጋገጠ መልኩ ሲቀርብ ደግሞ ይዘን የምንቀርብ ይሆናል። ለሰዓቱ ያዘጋጀኋቸው መረጃዎች ይህን ይመስሉ ነበር። ስለተከታተላችሁ ከልብ አመሰግናለሁ። Share፣ like፣ subscribe በማድረግ የመሃል ሜዳን ይደግፉ። መልካም ጊዜ።